ናቸው? በያላችሁበት ለሁላችሁም ሰላም እያልኩኝ ዛሬ ከሲፈን ቻናል አምስት ጥያቄዎች ቀርበውልኝ ጥያቄውን ለመመለስ ነበረ ወደ ቻናሉ የመጣሁት። ሲፈን ላቀረብሽልኝ ጥያቄዎችና ለሰጠሽኝ ወደ ቻናልሽ ለጋበዝሽኝ በጣም ከልብ ከልብ አመሰግናለሁ። ለቻናልሽ ተከታታዮችም በጣም ነው የማመሰግነው እና በመቀጠልም ለሰጠችኝ ጥያቄ ወደ አንደኛ ጥያቄ ስገባ አንደኛ ጥያቄ ዘውዱ ማናት የሚል ጥያቄ ነው የጠየቀችኝ። ዘውዱ ማለት እንግዲህ እኔ ነኝ። እኔ ደግሞ ስለ ራሴ ወይም ስለ ባህሪ ስገልጽ ያው ከሰው ጋር የመግባባት በጣም ቅርብ ነኝ። ከሰው ጋር መግባባት ያስደስተኛል። ከምንም በላይ ደግሞ ሰውን ከማስቀየም ሰውን ከማስኮረፍ ይልቅ ሰው እኔም ቢያስቀይመኝ ደስ ይለኛል። እኔ ሰውን በማስቀየምኩ ሰዓት በጣም ይቅርታ ማለት ደስ ይለኛል ማለት ነው። ሰውን ይቅርታ መጠየቅ ወይም ደግሞ ይቅርታ መቀበል በጣም በህይወቴ ውስጥ የሚያስደስተኝ ነገር ነው እና በትክክለኛ ማለት ነው። ብዙም አልናደድም፣ ብዙም አላኮርፍም። በቃ ይመቸኛል ማለት ነው ሁሉም ነገር። አንዳንዴ ግን በጣም ሰው ካናደደኝ ወይም ደግሞ ሰው ካበሳጨኝ ሰው ላይ እልህ ነገር ይዘኛል ወይም ደግሞ ሰው ላይ ቂም የመያዝ ባህሪ ያለኝ ማለት ነው። በጣም ነው እንትን የምለው፣ ቂም ከያዝኩኝ ያው አልተውም፣ ግን ያው ይቅርታ ማለትም ይቅርታ መቀበልም ደስ ይለኛል። በህይወታችን ደግሞ ማንኛችንም ሰው ይቅርታ ማለትም መቀበልም ከእግዚአብሔርም ዘንድ ትልቅ ነገር ነው ማለት ነው። በሰው ልጆች ውስጥ ይቅርታ ማለት መጠየቅ እና ሁላችንም ሰው ባህሪ ይሄን ይመስላል ማለት ነው። አሁን ወደ ሁለተኛ ጥያቄ ስገባ ሁለተኛ ጥያቄ ደግሞ ወደ አረብ ሀገር ከመጣሽ ምን ገጠመኝ ገጠመሽ የሚል ጥያቄ ነበረ። ወደ አረብ ሀገር ከመጣሁ እንግዲህ ገጠመኝ መጥቼ ቋንቋ ምናምን አላውቅም ነበረ። መጥቼ ልክ በ15 ቀን ህፃና የምትጫወትበት እባብ ነበረ። ማለት እኔ ግን መጫወቻ ይሁን አይሁን አላውቅም ነበረ ከዛም በፊት። እና እባብ ደግሞ እኔ በጣም በህይወቴ የምፈራው ትልቅ ነገር ነው። በጣም ነበረ የምፈራው እባብ። እና እባቡን እኔ ሳላየው እባቡን ልክ እሷ ለካ እኔን ለማስደንገጥ አስባና ወስና ነበር የመጣችው። እኔ ሳላየው እባቡን ቀጥታ አምጥታ እኔ ላይ ነበር የወረወረችው። እና እባቡን እኔ ላይ ስትወረውረው እኔ ወድ ሳየው እባብ ነው። እባብ ደግሞ እኔ በጣም ስለምፈራ በጣም ነበር የጨውኩት። በጣም ጨው የቤቱ ምናምን ሰዎች ምናምን ነበር የረበሽኩት። እባብ እንኳን አይደለም ይሄ እኮ መጫወቻ ነው ብሎ ሲነግሩኝ ማመን አልቻልኩም ነበር በሰዓቱ። ደግሞ አላቅም ነበር ሲነግሩኝ ራሱ ይሄ እኮ እባብ አይደለም ይሄ መጫወቻ ነው ምናምን ሲሉኝ አላቅም ነበረ። እባብ ነው ብዬ ነው ቀጥታ የወሰንኩትና በጣም ነበር የደነገጥኩት፣ በጣም ነበር የጨውኩት። እና ብዙ ገጠመኝ ነበረኝ፣ ግን ያው አጠር አጠር ጊዜ ነው የምነግራችሁ። የሰው ሀገር እንግዲህ ቋንቋም ካላወቅን አንዳንድ ነገር ካላወቅን በሰዓቱ ብዙ ነገር ቶሎ ስለማንረዳ በጣም ነው የሚያስቸግረው ማለት ነው። ልጅቷ ከዛ ወዲህ ራሱ በጣም ነበረ የምታስፈራረን ማለት ነው። እኔ ቀጥታ የእውነት ነበረ የሚመስለኝ፣ በጣም የእውነት እባብ ነበረ የሚመስለኝ፣ ግን የእውነት እባብ አልነበረም በሰዓቱ። እባቡ ለካ አሻንጉሊት ነው ማለት ነው የምትጫወትበት፣ ግን ሲታይ ትክክለኛ እውነተኛ እባብ ነበረ የሚመስለው። እና ሁለተኛው ጥያቄ ይሄ ነው የሚመስለው። ወደ ሶስተኛው ጥያቄ ስገባ ሶስተኛው ጥያቄ ፍቅረኛ ነው ወይስ ባለቤት ነው ያለሽ የሚል ጥያቄ ነው የጠየቀችኝ። እኔ እንግዲህ ባለቤት ነው ያለኝ። ባለቤት ካለሽ ደግሞ ትዳር ላንቺ ምንድን ነው የሚል ጥያቄ ነው። ትዳር ማለት እንግዲህ ለማንኛችንም ሰው አስፈላጊና መሰረታዊ ነገር ሲሆን ትዳር ማለት ብዙ ኃላፊነቶችን የምንቀበልበትና ብዙ ኃላፊነቶች የሚወድቁብን ጊዜያት ነው ማለት ነው። እና ቀጥታ ወደ ትዳር ዓለም ስንገባ ቀጥታ የሚያስፈልገን ምንድን ነው? የራሳችን ኃላፊነታችንና ታማኝነታችን ነው። መግባባት፣ ታማኝነት፣ እነኚህ ነገሮች ያስፈልጉን። ትዕግስተኝነት በጣም ያስፈልገናል። ትዳር ማለት ለማንኛችንም ሰው ቢሆን ልክ ምግብና መጠለያ እንደሚያስፈልገን ለሰው ልጅም ትዳር እንደዛ ያስፈልገዋል ማለት ነው። በትዳር ውስጥ ብዙ ነገሮችን እናሳልፋለን፣ ብዙ ነገሮችንም እናያለን። ጥሩም ጎን አለው፣ መጥፎም ጎን አለው። ሁሉንም ነገር በትዕግስትና በመግባባት በመቻቻል እና ኃላፊነታችንን በግድ እንድንወጣ የሚያደርገን ትዳር ሲኖረን ነው ማለት ነው። ማንኛችንም ሰው ትዳር ውስጥ ስንገባ የራሳችን የሚለውን ነገር ይሄ እኮ የኔ ነው ብለን የራሳችንን ወስነን የምንይዘው ወደ ትዳር ስንገባ ነው። ከትዳር ውጪ ባለን ጊዜ ቤተሰብ ላይ በምንኖር ወይ የግል ስራችንን በምንሰራ ሰዓት ኃላፊነት አለብን። ግን ብዙም እንደዛ ትዳር ውስጥ እንዳለንበት ጊዜ ብዙም ኃላፊነት አይወድቅብንም ማለት ነው። ግን ትዳር ውስጥ ስንገባ ልጅ አለ፣ ብዙ ነገር አለ። አብረን ከምናድረው ከምንወጣው ጋር አዲስ ሰው ጋር ልንኖር እንችላለን፣ ወይም ደግሞ በጓደኝነትም ሆኖ ወደ ትዳር ልንገባ እንችላለን እና ብዙ ችግሮችና ብዙ ነገሮች ስለምናሳልፍ ትዕግስትና መግባባት መቻቻል ይገባል ማለት ነው በትዳር ውስጥ። እና ትዳር መልካም ነው። ትዳር ጥሩ ነገሮች አሉት። ጥሩ ነገሮችም ያስተምራል። በጣም ጠቃሚም ነው። ስለዚህ ወደ ትዳር ለመግባት ማሰብ ያላችሁ ወይም ደግሞ ትዳርም ያልያዛችሁ ወደ ትዳር ግቡ ብዬ ነው የምጋብዛችሁ ማለት ነው። እና ሁለተኛው ጥያቄ ይሄንን ይመስላል። እሺ፣ ወደ አራተኛው ጥያቄ ስገባ አራተኛው ጥያቄ የስደት ጥቅሙና ጉዳት ነው የሚለው። እንግዲህ ስደት በማንኛችንም ውስጥ እያየ ነው ያለ ነው እና እየተመለከትን ያለነው ነገር ነው ወይም ደግሞ ውስጡ እየኖርን ያለነው ነገር ስለሆነ ስደት በጣም ጉዳቱ እንደሚከፋ ነው የምናውቀው። ስደት ከጥቅሙ ይልቅ በ100% ማለት ይቻላል ጉዳቱ ነው የሚመዝነው። በጣም ጉዳት ነው ያለው። ከምንም በላይ በጣም ጉዳት የሰው ልጅ ላይ ያደርሳል። ብዙ እህቶቻችንና ብዙ ወንድሞቻችን በመንገድ እየወጡ ይቀራሉ። ብዙ ችግር የሚደርስባቸዋል። ከአካል ጎደሎነት የሚደርስባቸዋል። የጤና ችግር የሚደርስባቸው ልጆች ብዙዎቹ አሉ ማለት ነው። እንደዛም ሆኖ ግን በመልካምና በጥሩ መንገድ ሰርተን አግኝተን ተለውጠን ወደ ሀገራችን የምንገባ ከሆነ እሱ ጥቅሙና መልካም ነገሩ ሊሆን ይችላል። ግን በጣም ብዛቱና ወይም ደግሞ በጣም የሚጎዳው ማለት ነው ስደት ጉዳቱና ወደ ሀገራችን እንኳን ለመግባት ስንል ብዙዎቻችን በመንገድ የምንቀራለን። ወይም ደግሞ ለስራ ብለን ወደዚህ በምንመጣ ሰዓት ወደ ስደት መርጠን ስንመጣ ብዙዎቻችን በመንገድ የምንቀራለን ማለት ነው። ብዙዎቹ በየቤቱ ክፍያ ሳይከፈላቸው ያለ ክፍያ የሚሰሩ አሉ። ብዙ የሚጎሳቆሉና ብዙ ችግሮች የሚደርስባቸው ልጆች አሉ። ስለዚህ የስደት ጉዳቱ ነው የሚያመዝነው። በጣም ስደት ጎጂ ነው ማለት ነው ከምንም በላይ። ቢቻልና እንደው ሀገራችን ላይ ሰርተን መለወጥ ብንችል በጣም አሪፍ ነበረ። ግን ያው ስለማይቻልም ስደትን ከመረጥን ደግሞ የመረንበትን መንገድ ትክክለኛ በህጋዊ መንገድ እና በትክክለኛው መንገድ እንድንመጣ ብናመቻች፣ በህገ ወጥ መንገድ ሄደን ህይወታችንን ባናጣ ወይም ደግሞ ብዙ እህቶቻችን በዛ አይነት መንገድ ህይወታቸውን የሚያጡ ብዙ ስላሉ እነሱን ራሱ ከእንግዲህ ያ ነገር እንዳይደገም ቢደረግ በጣም ደስ ይለኛል። እና ስደት ጉዳቱ ነው የሚያመዝነው ብዬ ነው እኔ ጉዳቱ ላይ ነው የማምነው ማለት ነው ከሁሉም በላይ። እና ጥቅሙ ያው ሰርተን አግኝተን ተለውጠን ከገባን እሱ መልካም ነው። ብዙዎቻችን ሊለውጠን እና እቅዳችን ሀሳባችን ሊያሳካልን ይችላል ሰርተን ካገኘን፣ እሱ ጥቅሙ ነው ማለት ነው። እና ወደ አምስተኛው ጥያቄ ስገባ አምስተኛው ጥያቄ ደግሞ እስካሁን ዩቱብ ትጠቀሚያለሽ ወይ የሚል ነበረ። ዩቱብ እስካሁን እየተጠቀምኩኝ አይደለም። ለመጠቀም ግን አስባለሁ። ያው ወደፊት እጠቀማለሁ ብዬ እያቀድኩ ነው። ወደፊትም ለመጠቀም እሞክራለሁ ማለት ነው። እስካሁን ግን ያው ስላልተመቸ ወይም ከስራውም ካለሁበትም አንፃር አንዳንድ ነገሮች ስላልተመቻቹልኝ አልሰራውም ማለት ነው። እንትኑን መስራት አልጀመርኩም ማለት ነው ዩቱብ ላይ። እና የሚሰሩትን እህቶቼ ወንድሞቼን ሳይ ለማበረታታት።